እንሄዳለን። የአብ ትምህርት በሚል ርዕስ ክብር ለኢየሱስ ይሁን። ሃሌሉያ። እሺ፣ ወደ ትምህርታችን እንሄዳለን። የአብ ትምህርት ክፍል 4 ወይ ክፍል 5 አካባቢ ደርሰናል። እሱን እናያለን ዛሬ። ምናልባት ረዥም ሳምንት ስላየነው ወደኋላ ሄዶ ለመከለስ ያስቸግራል። ከዛሬው ሀሳብ እንጀምራለን። ሳምንት ግን የተነጋገርንባትን ሀሳብ በጥቂቱ በከልሳት ደስ ይለኛል። ሳምንት የተነጋገርንበት ሀሳብ ስለ ሐዋርያው ዮሐንስ ነው። ክብር ለኢየሱስ ነው። ሐዋርያው ዮሐንስ የዮሐንስ ወንጌል የአንደኛው ዮሐንስ፣ የሁለተኛው ዮሐንስ፣ የሶስተኛው ዮሐንስ እና ዮሐንስ ራእይን መጽሐፍ የጻፈው ከ12ቱ አንዱ የሆነው የዘብዴዎስ ልጅ የተባለው ሐዋርያው ዮሐንስ፣ ክብር ለኢየሱስ ነው። እና ይሄ ሐዋርያ መጀመሪያ ጌታ ኢየሱስ ክርስቶስ ሲጠራቸው ጴጥሮስን፣ እንድሪያስን፣ እሱንና ያዕቆብን አራቱን ሲጠራቸው specially ሁለቱን ወንድማማቾች ከአባታቸው ጋር አሳ እያጠመዱ እያለ ለአገልግሎት ሲጠራቸው ገና እንዳገኛቸው ስማቸውን ነው የለወጠው። ገና እንዳገኛቸው ስማቸውን የቀየረው። ስምዖንን ጴጥሮስ ብሎ ኢየሱስ ክርስቶስ ጠራው። ስምዖን ማለት ሸምበቆ ማለት ነው፣ ወላዋይ ማለት ነው። ጴጥሮስ ማለት አለት ወይም ጠንካራ ማለት ነው። ስለዚህ ጴጥሮስ የሚል ስያሜ ለስምዖን ኢየሱስ ክርስቶስ ሰጠው። ከዛ ደግሞ ወደ እንድሪያስ መጣና እንድሪያስን፣ ይቅርታ፣ ያዕቆብንና ዮሐንስን ሁለቱን ወንድማማቾች ባወርኔጌስ ብሎ ጠራቸው። ሳምንት ነግሬያቸዋለሁ። ኢየሱስ ባወርኔጌስም ካለ ጴጥሮስም ካለ ምንድን ነው? አሜን ነው ወገኖች፣ አሜን ይባላል እንጂ ኢየሱስ ባወርኔጌስ አይደለውም አይባልም፣ አልመሰለኝም አይባልም። ስለዚህ ባወርኔጌስ ማለት ራሱ ማርቆስ የስሙን ትርጉም ነገረን፣ የነጎድጓድ ልጆች ማለት ነው። ስለዚህ ኢየሱስ ክርስቶስ በውስጡ ሲያያቸው ሁለቱን ወንድማማቾች የነጎድጓድ ልጆች ብሎ ስያሜ ሰጣቸው። በሌላ አማርኛ ነጎድጓድ ባለፈው ጊዜ እንደነገርኳችሁ የኃይለኝነት፣ የቁጠኝነት፣ የአስቸጋሪነት፣ የጥንካሬ ምሳሌ ነው። ስለዚህ Christ በመንፈስ ሲያያቸው ውስጣቸው በጣም ኃይለኛ ስለሆነ የተጠሩ ናቸው፣ ግን ባወርነጌስ ናቸው። በኋላ እንደምታውቁት ከተጠሩ በኋላ ኢየሱስ ክርስቶስ ወደ አገልግሎት ላካቸው። 12ቱን ሐዋርያት ብሎ ምን አደረጋቸው? ሰየማቸው። ሐዋርያት ማለት ምን ማለት ነው? የሚላክ የተላከ ሂያጅ ማለት ነው። ስለዚህ እነዚህ ሁለት ወንድማማቾች የተላኩም ናቸው፣ አገልግሎት ያላቸውም ናቸው። ደግሞ በውስጣቸው ኃይለኝነት፣ ጠንካራነት ያለባቸው ባወርነጌሶች ናቸው ብለን ሳምንት አየን። ስለዚህ ሳምንት ያየነው ምንድነው? ይህንን ኃይለኝነት፣ ይህንን ጠንካራነት፣ ይህንን ባወርነጌስነት ምንድን ነው የቀየረው? ሁላችንም እንደምናውቀው የእነዚህ ሰዎች ታሪክ ሲያልቅ specially ዮሐንስ፣ ሐዋርያው ዮሐንስ የፍቅር ሐዋርያ ተብሎ ነው ያለቀው። የፍቅር ሐዋርያ ተብሎ ነው ያለቀው እና ዮሐንስን መልእክቶች ስታጠኑ አብዛኛዎቹ የሚናገሩት ስለ ፍቅር ነው። Specially አንደኛና ሁለተኛ ዮሐንስ ፍቅር ላይ ያተኮረ መልእክት ነው የጻፈው። ክብር ለኢየሱስ ነው። ወንድሙን የማይወድ በጨለማ ይኖራል፣ እርስ በርሳችን እንዋደድ፣ እንደ ቃየል ወንድማችንን አንግደል የሚሉ ፍቅር አዘል መልእክቶችን ነው የጻፈልንና ይሄ ሐዋርያ ከባወርነጌስነት፣ ከአስቸጋሪነት፣ ከኃይለኝነት እንዴት ወደ ፍቅር ሐዋርያነት መጣ ብለን ጠይቀን ወደዚህ ሕይወት ያመጣው፣ ወደ ፍቅር ማንነት ያመጣው የኢየሱስ ክርስቶስ መስቀል ነው ብለናል። እስቲ ጩኹና አሜን በሉ። ምናልባት የምትጽፉ ሰዎች ካላችሁ ፍቅርን የምንማረው ወይም የፍቅር አስተማሪ የፍቅር መልእክት የያዘ ነገር በዚህ ምድር ላይ ብትፈልጉ የምታገኙት አንድ ነገር ነው። የክርስቶስ ኢየሱስ መስቀል ነው። የክርስቶስ መስቀል የፍቅር መልእክት ነው። የክርስቶስ መስቀል የፍቅር አዋጅ ነው። የክርስቶስ መስቀል ፍቅር የተከፈለበት፣ ፍቅር መስዋዕትነትን የገለጠበት መስቀል ነው እና ሐዋርያው ዮሐንስ ከ12ቱ ደቀ መዛሙርቶች በተለየ ኢየሱስ በሞተ ጊዜ፣ መስቀል ላይ በነበረ ጊዜ ሌሎቹ ደንግጠው ፈርተው ሸሽተዋል። ዮሐንስ ብቻ መስቀሉ ጋር ቆሞ ነበር። በቃ ዛሬ ከዚህ ነው የምጀምረው። ዮሐንስ ኢየሱስ ሲሰቀል በአካል ቆሞ ካዩ ጥቂት ሰዎች መካከል አንዱ ሐዋርያው ዮሐንስ ነው። ኢየሱስን በመስቀል ላይ አየው፣ ሲደማ አየው፣ ሲወጋ አየው፣ እሾህ ራሱ ላይ ሲያስቀምጡ አየ፣ ደም ሲፈስ አየ። ይሄን ሁሉ ሲያደርጉት ምንም አይነት ተቃራኒ ምላሽ ሳይሰጥ ሲቀር አየ። ፍቅርን ተማረ። ክብር ለኢየሱስ ይሁን። ፍቅርን አየ። ለሚወጉት የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲጸልይ፣ በግራና በቀኝ ለቆሙት የሚሰድበው አለ፣ በዚህ በኩል ጌታ የሚለው አለ። ብቻ መስቀል ላይ ሆኖ መልካም ነገር ሲሰራ፣ መስቀል ላይ ሆኖ ምሕረት ሲለምን አየውና ከባወርነጌስ ማንነት ወደ ፍቅር ሐዋርያነት ካየው ከክርስቶስ የመስቀል ላይ ስራ የተነሳ ተሸጋገረ ወይም ተቀየረ። የክርስቶስ ኢየሱስ መስቀል ወይም የመስቀል ላይ ስራ ወይም የክርስቶስ መስዋዕትነት ሕይወትን የመቀየር ኃይል አለው። ክብር ለኢየሱስ ይሁን። ይህንን ያየ ነው። ስለዚህ ዛሬ የክርስቶስ ኢየሱስ የመስቀል ላይ ስራ፣ የመስቀል ላይ መስዋዕትነት ወደ እግዚአብሔር የመጣንበት መንገድ ብቻ ሳይሆን ቀጣይ የክርስትና ሕይወታችንን እንዴት መኖር እንዳለብን የሚያስተምረን ትልቅ subject ነው። ክብር ለኢየሱስ ይሁን። ትምህርት ነው የክርስቶስ መስቀል ትምህርት ነው። እንዳትረሱ። ማለት መስቀሉን የመሰለ ሕይወት እንድንኖር፣ የመስቀል አይነት ሕይወት እንዲኖረን ወይም መስቀል የነካው ሕይወት እንድንኖር፣ ክብር ለኢየሱስ ይሁን። መስቀል የነካው ሕይወት እንድንኖር የክርስቶስ መስቀል እንጨቱን አይደለም የምንለው፣ የመስቀል ላይ ስራውና መስዋዕትነቱ message ም ነው፣ መልእክት ነው። Specially ልንኖር ለሚገባን ሕይወት ትልቅ subject ነው፣ ትልቅ ማስተማሪያ መሳሪያ ነው መስቀሉ። እዚህ ጋር ከደረስን ዛሬ ይሄው ዮሐንስ መስቀል ላይ ኢየሱስ ሲሰቀል ያየው። በነገራችን ላይ ቆሞ ማየት ቀላል አይደለም። ያኔ ነው የፍቅር መንፈስ ያጠመቀው። ያኔ ነው ለሰዎች እንዴት ማሰብ እንዳለበት ያወቀው። ያኔ ነው ለወንድሙ እንዴት መኖር እንዳለበት የተማረው። ያኔ ነው ለሰው ልጆች የተከፈለውን ያንን ዋጋ ሲያይ፣ ሌሎችን ለማዳን የተከፈለውን ያንን መስዋዕትነት ሲያይ፣ ቀጣይ life ኡ ምን አይነት መሆን እንዳለበት የተማረው ከመስቀሉ ነው። እስኪ ጩኹና አሜን በሉ። ከ cross ነው። እዛ ጋር ነው የተቀየረው። እኔና እናንተ ዛሬ መስቀሉን ልናይ አንችልም። ያለፈ ታሪክ ነው መስቀሉ። ነገር ግን መስቀሉ በወንጌሉ ተገልጧል። በመጽሐፉ መስቀል ተገልጧል። መስቀሉ በወንጌል ማየት ይቻላል። በእግዚአብሔር ቃል ውስጥ መመልከት ይቻላል። ከዛ መስቀሉን የሚመስል ሕይወት እንድንኖር ነው። ዮሐንስ እንዴት ተረከው? ይሄን ከማንበብ እንጀምር። የኢየሱስን የመስቀል ላይ መስዋዕትነት ምን ብሎ ገለጠው ዮሐንስ? ከዛ በኋላ ምን አለ ስለ መስቀሉ? አንደኛ ዮሐንስ ምዕራፍ 4 ቁጥር 16 እና 17 በማንበብ እንጀምራለን። ቴዲ ታነብልናለህ ፈጠን ብለህ። አንደኛ ዮሐንስ ብታነቡ ደስ ይለኛል። ምዕራፍ 4 ቁጥር 16 mic ክፈትልን። 16 እና 17።
እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል።
ቀስ ቴዲ፣ አንድ ጊዜ እችን ቃል በሉ። ይሄንን የጻፈው ማን ነው? በሉ ማን ነው? ዮሐንስ። ምንድን ነው የሚለው? እግዚአብሔር ለእኛ ያለውን ፍቅር አውቀናል። ክብር ለኢየሱስ ይሁን። የት ነው ያወቀው? ቀጥል ቴዲ።
አውቀናል አምነንማል።
እሺ።
እግዚአብሔር ፍቅር ነው።
እሺ።
በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል።
እሺ። እሺ።
በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል።
እዚህ ጋር ታቆምና ምዕራፍ 3 ከቁጥር 16 ጀምረህ ታነብልኛለህ። እንደገና አንደኛ ዮሐንስ ምዕራፍ 3 ከ16 ጀምረህ።
እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና።
ቀስ፣ የት ነው የተከናወነው? መስቀል ላይ። እሱ ክርስቶስ ስለኛ ነፍሱን አሳልፎ ሰጥቷልና ይሄ ክርስቶስ ነው። ቀጥል ቴዲ።
በዚህ ፍቅርን አውቀናል።
አሃ፣ ፍቅርን እንዴት ነው ያወቅነው? ፍቅርን ከሆነ ሰውዬ አይደለም የምናውቀው። ፍቅርን ከሆነ መጽሐፍ አይደለም የምንማረው። እውነተኛ ፍቅርን የምንማረው ከክርስቶስ የመስቀል ላይ መስዋዕትነት። ጩኹና አሜን በሉ። በዚህ ነው ፍቅርን ያወቅነው።
ፍቅርን እናውቃለን። ክርስቲያን ፍቅርን ማወቅ ያለበት በዚህ ነው። በቃ ፍቅርን ከክርስቶስ ኢየሱስ መስቀል ውጭ understand ማድረግ የለባችሁ። ፍቅርን በዓለም system፣ ፍቅርን በዚህ ዓለም ሁኔታ፣ ፍቅርን በዚህ ዓለም system ውስጥ አይደለም መረዳት ያለብን። ፍቅርን በትክክል understand ማድረግ የምትችሉት የኢየሱስ የመስቀል ላይ መስዋዕትነትን ሲገባችሁ ስትረዱ፣ ያኔ ፍቅር ማለት ምን ማለት እንደሆነ በዚህ አውቀናል። Wow! ፍቅርን በኢየሱስ የመስቀል ላይ ሞት አውቀናል። ቀጥል።
አውቀናል።
እሺ።
እኛም
ቀስ አያችሁ መልእክቱ ሲቀይር፣ አሁን መልእክቱ ኢየሱስ ነፍሱን ስለኛ ሰጠ፣ በዚህ ፍቅርን አውቀናል። የኢየሱስ ስራ ነው። መልእክቱን ወደ ታወረደው ዮሐንስ ወይኔ ከኢየሱስ ላይ አነሳና ለካ እሱ ለእኛ በመስቀል ላይ ሲሞት ዋጋ ሲከፍል ደሙን ሲያፈስ እሱ ለሰው ልጆች ኃጢአት የከፈለውን ዋጋ ሊያሳየን ብቻ ሳይሆን እኛም ደግሞ የእሱ አይነት ሕይወት እንዲኖረን፣ የእሱ አይነት ስራ እንድንሰራ፣ የእሱ አይነት ዋጋ እስቲ ጩኹና አሜን በሉ። Wow! እዚህ እቺ ከያዛችሁልኝ የዛሬ ትምህርት ይገባችኋል። እኛም ከየት ነው? እኛ ከማን ነው የምንነሳው? በመስቀል ላይ ነፍሱን ስለኛ አሳልፎ ምን አድርጓል? ሰጥቶናል። ይሄንን ነገር ስታዩ እንድትደነቁ አይደለም፣ ወደ እግዚአብሔር አብ እንድትመጡ ብቻ አይደለም። ወደ እግዚአብሔር በመስቀሉ ስራ ከተሳባችሁ በኋላ፣ ወደ እግዚአብሔር ለመምጣት መስቀሉ መንገድ ከሆናችሁ በኋላ የዳናችሁ እናንተ፣ የዳንን እኛ ምን እናድርግ?
ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል።
ስለዚህ ባጭሩ ስለ ወንድሜ ነፍሴን አሳልፌ ለመስጠት ምሳሌ ማን ነው? በሉ፣ ምሳሌ ማን ነው? ኢየሱስ። እንዳትረሱ። ሌላውን ለመውደድ፣ ለሌላው ለመኖር፣ ለሌላው ዋጋ ለመክፈል የእኔ ምሳሌ፣ ቀጣይ ሕይወቴን የምኖርበት ምሳሌ፣ ክርስትናዬን የምቃኝበት ምሳሌ፣ ልኖር የሚገባኝን የማቅበት የምረዳበት ምሳሌ የኢየሱስ ክርስቶስ የመስቀል ላይ መስዋዕትነት ነው። ስለዚህ የክርስቶስ የመስቀል ላይ መስዋዕትነት ወደ እግዚአብሔር እንድንመጣ መንገድ እንድናገኝ የተከፈለ ቢሆንም ከዳንንና ካመንን በኋላ ቀጣይ መኖር የሚገባንን ሕይወት የምንማርበት፣ የፍቅር ሕይወት እንድንኖር የምንማርበት ትልቁ መማሪያችን የኢየሱስ ክርስቶስ መስዋዕትነት ነው። ለዚህ ጮኻችሁ አሜን ትላላችሁ። በአጭር ቃል ኢየሱስ ዋጋ ከፈለ። ምንድን ነው ዋጋ ያስከፈለው? አይደለም፣ ጥቅም ነው። አጠገባችሁ ያለውን ሰው ጥቅም ነው ፍቅር ነው ዋጋ ያስከፈለው በሉት። ፍቅር። ለእኔ ኢየሱስ ዋጋ እንዲከፍል ያደረገው ፍቅር፣ ጥቅም አይደለም። አሜን። ሚኪ ቢድን ይጠቅመኛል ብሎ አይደለም። ሚኪ ካልዳነ የእኔ ክብር ይጎላል ብሎ አይደለም። ሚኪ የሚባል ሰውዬ በዓለም ከቀረ የእግዚአብሔር መንግስት ጭር ይላል ብሎ አይደለም። በአጭሩ ኢየሱስ በመስቀል ላይ ዋጋ የከፈለው መነሻው drive ያደረገው force፣ ለዚህ ዋጋ መክፈል ያንቀሳቀሰው ፍቅር ነው። ጩኹና አሜን በሉ። ፍቅር። አሁን ይገባችኋል፣ በደንብ ይገባችኋል። ፍቅር ነው ያንቀሳቀሰው፣ ጥቅም አይደለም። ዋጋ ያስከፈለው ከኔና ከእናንተ የሚያገኘው የሆነ ነገር አይደለም። ያለ እኔ ሙሉ ነው። ጩኹና አሜን በሉ። በጣም የሚገርማችሁ እኔ አይደለሁም ለእግዚአብሔር አስፈላጊ። ለእግዚአብሔር አስፈላጊ እኔ ሳልሆን እግዚአብሔር ነው። ለእኔ ምን ማለት ነው?
አሜን በሉ። ስለተወደድኩኝ ብቻ። ፍቅር ያሰከረው እግዚአብሔር፣ ፍቅር ያነሳሳው እግዚአብሔር፣ አለመውደድ ማይችል እግዚአብሔር፣ መጥላት nature ኡ ያልሆነ እግዚአብሔር፣ የሆነ ነገር አይቶ የማይወድ እግዚአብሔር፣ agape love የሚባል መለኮታዊ፣ እስቲ ጩኹና አሜን በሉ። Agape love ያለው እግዚአብሔር፣ ሲወድ ምክንያት የሌለው፣ ሲወድ ነጥብ የማያይ፣ ሲወድ የሆነ ነገር እየቆጠረ የማይወድ እግዚአብሔር love drive አደረገው። ጩኹና አሜን በሉ። ጥቅም አይደለም፣ ፍቅር ነው drive። ይህንን የሚመስል ህይወት ብንኖር ዓለምን ባዶ ባደረገ። ስንቶቻችሁ ታውቃላችሁ? ክርስቶስ ሴጣንን ያሸነፈው ከሆነች ሴትዮ አውጥቶ አይደለም። እዛ ሄዶ ሲሞት ከአራት ሰው አውጥቶ አይደለም ያሸነፈው። ከአራት ሰው ሲያወጣው አራት ሰዎችን ነው deliver ያደረገው። አጠቃላይ የሴጣንን power አላሸነፈም። የሴጣንን power ያሸነፈው እዛ ላይ ወጥቶ ነው። ለካ መስቀል በመሸነፍ ማሸነፍ፣ ዋጋ በመክፈል ተጽዕኖ መፍጠር፣ ዋጋ በመክፈል ዓለምን የራስ ነው። እስቲ ጩኹና አሜን በሉ። የመስዋዕትነት life ዛሬ challenge ላደርጋችሁ ነው የመጣው። መስቀሉን የሚመስል ህይወት፣ እስቲ ጩኹና አሜን በሉ። መስቀልን የሚመስል life፣ የመስቀሉ አይነት፣ ክርስቶስ በመስቀል ላይ የሆነውን ያደረገውን እኔ በክርስትና ህይወቴ ስሆነው ሳደርገው ክርስቶስ በመስቀል ያመጣውን ውጤት፣ በመስቀል ያመጣውን ተጽዕኖ፣ በመስቀል ያመጣውን አሸናፊነት ያንን ህይወት ኮርጄ ከመስቀሉ አይቼ ስኖረው ያ አሸናፊነት የኔ ይሆናል፣ ያ ተጽዕኖ የኛ ይሆናል። ይሄ ብንድን ባንድን ምንም አይጎልበት አምላክ። አንድ ሰባኪ አንድ ቀን ተሳስቶ ይመስለኛል። እግዚአብሔር ሰውን የፈጠረው ብቻውን እንዲያው ነው አለ። ብቻውን ላለመሆን እኮ ከሰው በፊት መልአክ ነበር እኮ መልአክ። እግዚአብሔር ያለማንም ሙሉ ነው። ኧረ ጩኹና አሜን በሉ። ያለማንም እግዚአብሔር ያለ አምልኮ ክብር ያለው ነው። Worship አይደለም ለእግዚአብሔር ክብር የሚሰጠው፣ እንዲሁ ወዶት worship ኣችንን ጠየቀ እንጂ without worship ክብር የሞላበት አምላክ ነው። ውበት የሞላበት ግርማ። እስቲ ጩኹና አሜን በሉ። ግን ፍቅር drive አደረገ፣ ወደኛ አመጣው ፍቅር። ዛሬ challenge እናንተን ለማድረግ የመጣሁት መስቀል ማለት በአጭሩ ለሌሎች ለውጥ፣ ለሌሎች ድህነት፣ ለሌሎች መሻሻል፣ ለሌሎች እድገት፣ ምንም የማይጎለው ነገር የሆነ ነገር ለሚጎላቸው፣ ይሄን ዋጋ ባይከፍልላቸው ወድቀው ለሚቀሩ፣ እሱ ያንን ክብር ጠብቆ ቢኖር፣ የዙፋኑን ክብር በእግዚአብሔር መልክ ያለበትን ክብር ጠብቆ ቢኖር እኛ ከሕይወት እንጎላለን፣ እኛ ከክብር እንጎላለን፣ እኛ ከእሱ እንጎላለን። ብዙ ነገር አጥተን ተቅበዝብዘን ተንከራተን እንኖር ነበር። ስለዚህ ክርስቶስ ዙፋኑ ላይ ተቀምጦ ሁለት ነገር አሰበ። እኔ እዚህ ጋር ተቀምጬ እመለካለሁ፣ ይሄ ሁሉ ክብር አለ፣ በእግዚአብሔር መልክ ነው የምኖረው፣ መላእክቶች ሌሊትና ቀን ያመልኩኛል። ይሄንን ክብር ጠብቄ ልኑር ካልኩኝ፣ ይሄንን ምቾት ጠብቄ ልኑር ካልኩኝ፣ እግዚአብሔርነቴን ሳልተው ልኑር ካልኩኝ፣ እነዚህ ሁሉ የሰው ልጆች ከሕይወት ሊጎሉ ነው፣ ከክብር ሊጎሉ ነው፣ ከመንግስቴ ሊጎሉ ነው። ስለዚህ ለነሱ ዋጋ ከፍዬ ወደ ክብር ለማምጣት፣ ወደ ሕይወት ለማምጣት ዙፋኔን እተዋለሁ፣ ክብሬን እተዋለሁ፣ ማንነቴን እተዋለሁ። ስለዚህ ክርስቶስ ከኛ የሆነ ነገር ለማግኘት አልተንቀሳቀሰም። ለእኛ የሆነ ነገር ለመስጠት፣ ለእኛ የሆነ ነገር ለመጨመር፣ እኛን ከመስቲ ጮና አሜን ለመጨመር። ለካ መስቀል ማለት ወይም ክርስቶስ በመስቀል ላይ የከፈለው ዋጋ ማለት እኔን ለማዳን ከዙፋን፣ እኔን ለማዳን ከክብር፣ በራሱ ላይ የሆነ ነገር ለመጨመር አይደለም፣ በእኔ ላይ የሆነ ነገር ለመጨመር፣ ራሱን የሆነ ነገር ለማድረግ አይደለም፣ እኔን የሆነ ነገር ለማድረግ ተንቀሳቀሰ። ያ ማለት ለእኔ ዋጋ ለመክፈል የኔን ክብር ለመጨመር፣ ለእኔ ዋጋ ለመክፈል የኔን አቅም ለመጨመር፣ ለእኔ ዋጋ ለመክፈል የኔን ከፍታ ለመጨመር ኢየሱስ ከመስቀል ላይ now ይሄንን life እናንተም ኑሩት አለ ዮሐንስ።
እኛም ለሌሎች ይሄንን ሕይወት እንኑር። ወገኖቼ፣ ሁሉንም አይነት ነገር በዚህ ምድር ላይ ብታዩ፣ እዚህ ምድር ላይ ለውጥ ካያችሁ፣ የሆነ church ሄዳችሁ እድገት ካያችሁ፣ የሆነ ቤት ሄዳችሁ እድገት ካያችሁ፣ የሆነ ሀገር ሄዳችሁ እድገት ካያችሁ፣ ለዛ እድገት ዋጋ የከፈሉ ሰዎች አሉ። ለውጥ ያለ ዋጋ መክፈል የለም። ደህንነት እኔ ሳገኘው እንጂ በነፃ ከሰማይ ሲመጣ በነፃ አይደለም። Means እኔ ነው freely የተቀበልኩት። እኔ ነው ጸጋው በእምነት ያዳነኝ እኔ ነው። እኔ ጋር ስመጣ ሙት አላለኝም። እኔ ጋር ስመጣ ውደቅ አላለኝም። እኔ ጋር ስመጣ ድማ አላለኝም። That means እኔ ጋር ሳይደማ አይደለም የመጣው። እኔ ጋር ዋጋ ሳይከፈልበት አይደለም የመጣው። ያ ማለት የእኔ መዳን ዋጋ የተከፈለበት ነው። የእኔ ክብር ከመሬት የበቀለ አይደለም፣ እንዲሁ የመጣ አይደለም። Somebody ዋጋ የከፈለበት ነው። ኢየሱስ ዋጋ የከፈለበት። እስቲ ጩኹና አሜን በሉ። ስለዚህ ዛሬ እኔን የእግዚአብሔር ልጅ ሆኜ ያያችሁኝ ዋጋ የከፈለ ልጅ በእግዚአብሔር መንግስት፣ ጩኹና አሜን በሉ። በእግዚአብሔር መንግስት ውስጥ እናንተ የተገኛችሁት somebody ከበስተጀርባችሁ ዋጋ ከፍሎላችኋል። ይሁን ጠረናችሁ የተቀየረው somebody ከበስተጀርባችሁ ዋጋ ከፍሎላችኋል። ስለዚህ ያንተ እድገት፣ ያንተ ለውጥ፣ ያንተ በእግዚአብሔር መንግስት ውስጥ መገኘት፣ ያንተ ከእግዚአብሔር ጋር ህብረት ማድረግ ወፍ ሰራሽ ነገር አይደለም፣ እንዲሁ የመጣ ነገር አይደለም፣ በባዶ የተገኘ ነገር አይደለም። Somebody ከበስተጀርባ ዋጋ ከፍሎበት።
የትኛውም እድገት፣ የትኛውም ለውጥ የሆነ ዋጋ ጠይቋል። ዋጋ ጠይቋል።
እንዲሁ ያማረ ነገር አይመጣም። እንዲሁ እድገት አይመጣም። የእስራኤል ሕዝብ ከግብፅ ወጣ፣ ከ430 የባርነት ዓመት ወጣ ካልከኝ፣ አዎ፣ የእስራኤል ሕዝብ ከ430 ዓመት የባርነትና የጨለማ ሕይወት ወጥቷል፣ ወጥቷል። ልክ ነህ። ምንም እንኳን የእግዚአብሔር ሐሳብ ቢሆን የእስራኤል ሕዝብ ከግብፅ መውጣቱ ከዚህ ነገር በስተጀርባ ዋጋ የከፈሉ ሰዎች አሉ። እነ ሙሴ ዋጋ ከፍለዋል። ቤተ መንግስት ትቷል። የፈርዖን የልጅ ልጅ የሚባልበትን እድል ትቷል። ምቾቱን ትቷል። ያ deliverance ዋጋ በከፈለ ሰው የመጣ ነው። ያ ነፃ መውጣት፣ ያ እድገት፣ ያ ድል፣ ያ ሁሉ ሕዝብ ግብፅን ለቆ መውጣቱ somebody ከበስተጀርባ ዋጋ ከፍሎበታል። ዋጋ መክፈል ካልቻልን ምንለውጠው ነገር የለም። ዋጋ መክፈል ካልቻልን ምናሳምረው ነገር የለም። አለ። ኢየሩሳሌም በ52 ቀን ተቀጠረች ካልከኝ፣ መሰዊያ ተሰራ ካልከኝ፣ አገር ተሰራ ተገነባ ካልከኝ፣ somebody ከዚህ ጀርባ ዋጋ ከፍሏል። ኧረ ጩኹና አሜን በል። ነህምያ የሚባል ሰው ከዚህ ነገር ጀርባ ደክሟል። መስቀል ዋጋ በመክፈል ነገሮችን መለወጥ ያስተምራል። እደግመዋለሁ። ኢሳይያስ 53 ከመስቀሉ ድካም የተነሳ ዘሩን ያያል አለን ኢሳይያስ። ኢየሱስ አሁን ሰማይ ተቀምጦ በእግዚአብሔር አብ ቀኝ ሆኖ ክብር የሞላ ነህ ስንለው፣ ድነናል ስንለው፣ ጸድቀናል ስንለው ከሰማይ ሆኖ የከፈለው ዋጋ አፍርቶ እያየ ነው።
ያ በመስቀል ላይ የከፈለው ዋጋ በቅሎ። እስቲ ጩኹና አሜን በሉ።
ግን ና ስጠኝ mic፣ ና mic። አያችሁ፣ አንተ ስትድን ወይም አንተ ወደ እግዚአብሔር መንግስት እንድትመጣ የተወጋ እጅ አለ። ይሄ ያላመመው ለአንተ ነው። ለካ ዋጋ መክፈል የማያማችሁ ውጤቱ ሲገባ። ኧረ ጩኹና አሜን በሉ። Christ ሀሳቡ እኛን ማዳን ነው። By any cost፣ by any cost ዙፋን።
መክፈል መጥላት የለብንም። Generation ኑ አሁን ያለው mindset እንትን አይነት ነው። አሁን ያለን አመለካከት አብዛኛዎቻችን በጣም በጣም በየቸርቹ የምንሰማው የምንሰበከው የሚነገረን ነገር መቀበል እንለዋለን። መቀበል፣ ጤና መቀበል፣ እንትን መቀበል፣ እንትን mindset ኣችን መቀበል ነው። መክፈልስ? ኧረ ጩና መክፈልስ? መክፈልስ? የሆነ ነገር ለማምጣት የሆነ ነገር መክፈልስ? ምሳሌ ጠቃችሁ ልጆቻችሁን አይታችኋቸዋል? እኔ የዘንድሮ ልጆች እንዴት እንደሚያምሩ! ምንድን ነው እኔ ልጆቼ ትምህርት ቤት ሲሄድ እንዴት እንደሚያምሩ ልብሳቸው፣ ትምህርት ቤት የሚመጡበት መኪና፣ ተከፍሎላቸው የሚማሩበት ብር የሚማሩ። እኔ አሁን የልጆቼ ቋንቋ በጸሎት ነው ማዳመጣቸው፣ በጸሎት ነው። ግን ከነዚህ የሚያማምሩ ልጆች ጀርባ የከሱ አባቶች ከነዚህ እኔ አንዳንዴ ግርም ይለኛል። ድክም ያለ አባት የምታምር ልጅ ይዞ ይመጣል። የነጠበ ልብስ የለበሰ አባት ያሸበረቀ ቀሚስ ያደረገች ሕፃን ልጅ እንዴት እንደምታምር። የእሱን real life ስታዩት challenging ነው። የእሷን ውበት ስታዩት የሚገርም ነው። የዚህ ልጅ ውበት የመጣው በእድል አይደለም፣ በአጋጣሚ አይደለም። ከጀርባ ዋጋ የከፈለ አንድ አባት አለ። ጩኹና አሜን በሉ። Somebody ከሆነ ውበት ጀርባ somebody አለ። ከሆነ ውጤት ጀርባ somebody አለ። ወገኖቼ ዝም ብሎ የበቀለ ነገር የለም። ዝም ብሎ የመጣ ነገር የለም። Sacrifice ተከፍሎ፣ መስዋዕትነት ተከፍሎ። መስቀል የሚያስተምራችሁ በእድል አገር መቀየር አያስተምርም። በአጋጣሚ አገር መቀየር መስቀል አያስተምርም። ተቀምጦ አገር መቀየር መስቀል አያስተምርም። ዋጋ ከፍሎ አገር መቀየር መስቀል ያስተምራል። ረጩና አሜን በሉ። Price ክፈል። ለእኔ ምሳሌ ጆይስ ነው። ጆይስ በጣም የሚገርም አባት ነው። የእውነት ለልጆቹ ችግሩ ሌላ ቀን እነግራችኋለሁ። ጆይስ ዛሬ ድሉ ልንገራችሁ። የጆይስ ልጆች ይገርሙኛል። Serious ግን ሳያቸው church ሲያመጣቸው እንዴት እንደሚያማምሩ ልብስ። I know ጆይስን፣ እኔ ጆይስን life ኡን አውቀዋለሁ፣ ገቢውን አውቀዋለሁ። በነገራችን ላይ ጆይስ ሰርግ ቢሰራ ሰርግ ላይ ካልሰጣችሁኝ አልዘምርም ቢል ለእነሱ ነው first of እና ጆይስ 500 ብር ብትሰጡት ሮጦ ካፌ አይገባም፣ ክትፎ አይበላም። በ500 ብር ይሄ 500 ብር ልጄ መልክ ላይ ይጨምራል፣ ልጄ ልብስ ላይ ይጨምራል፣ ልጄ ትምህርት ላይ ይጨምራል። ስለዚህ ብሩን ይዞ የት ነው የሚሄደው? ቤቱ ነው የሚሄደው። ስለዚህ ቤቱን ስታየው ከበስተጀርባ ለአገልግሎት ቢደክመው፣ ወደሆነ ሀገር ቢሮጠው፣ የሆነ ነገር ለማድረግ ቢሮጠው ውጤቱን የምታዩት እሱ ላይ አይደለም። ውጤቱን የምታዩት ልጁ ላይ ነው። የኢየሱስን መስቀል ውጤት የምታዩት እሱ ላይ አይደለም፣ እኛ ላይ ነው። ቤቱ ላይ። እስቲ ጩኹና አሜን በሉ። ይሄ ትውልድ መች ተጽዕኖ ፈጣሪ እንደሚሆን ልንገራችሁ። አገርንም ኢትዮጵያን አሁን ቁጭ ብለን አንቀይራት የሚሆን አንቀይራትም። በ confession ብቻ አንቀይራትም። እዚህ ቆመን ተቀየሪ ብንላት ሀገር አትቀየርም ብለናታል። እስካሁን እንዳለች ነች ብለናታል ብለናታል። ምክር ቤት መቆጣጠር ሞክረናል፣ እንዳለን ነው የሆነ no somebody አሁን ከንግግር ያለፈ practically life ኡን መስዋዕት ማድረግ የሚችል፣ ጊዜውን መስዋዕት ማድረግ የሚችል፣ ገንዘቡን መስዋዕት። እስቲ ጩኹና አሜን በሉ። እስቲ ለዚህ ብቻ ለእኔ አሜን በሉ። ሌላችሁ ለገንዘቡ የማይራራ፣ ለጊዜው የማይራራ የሆነ ዓላማ ይዞ የተነሳ። ኢየሱስ እኮ ከመስቀል ሲመጣ በደመ ነፍስ አይደለም ከዙፋን የመጣው። ከዙፋን እኮ ሲወርድ በአጋጣሚ አይደለም የመጣው። አንቺን አይቷል፣ እኔን አይቷል፣ እንትናን አይቷል። ስለዚህ ሲወጉት እኮ ያልተሰማው አንተን አይቷል፣ እንትናን አይቷል፣ አንቺን አይቷል። ሲመቱት ያልተሰማው አንተን አይቷል፣ አንቺን አይቷል፣ እነ እንትናን አይቷል። ስለዚህ እንደዚህ አለ፣ ይሄንን ጽዋ እጠጣዋለሁ፣ ይሄንን ዋጋ እከፍለዋለሁ። እንትና ይዳን እንጂ፣ እንትና የእግዚአብሔር ልጅ ይሁን እንጂ፣ መርገም ይሰበር እንጂ፣ አገር ይቀየር እንጂ። ኧረ እባካችሁ ጩኹና አሜን በሉ። ይቀየር እንጂ አገር። ምንድን ነው የኔ ጽዋ መጠጣት? ቢያመኝም እጠጣዋለሁ። ቢያመኝም መስቀል ይሄ ነው። መስቀል ማለት ለትልቅ ውጤት መክፈል ያለብን ዋጋ፣ ሳታጉረመርም፣ ሳታለቅስ፣ ብሶት ሳታወራ፣ especially ለአገር አይደለም ለትውልድ፣ ለሰው የሚከፈል ዋጋ ሰውን ለማዳን፣ ሰውን ለመለወጥ፣ ሰውን ከእግዚአብሔር ጋር ለማስታረቅ ጊዜያችን ቢያልቅ ይለቅ ዋጋው ጊዜያችን ብቻ አይደለም፣ ጉልበታችን ቢያልቅ ይለቅ፣ እድሜያችን። እኔ አንዳንድ ሰዎች ይሉኛል፣ "እረ ፓስተር ሚኪ ተለወጥ።" እንዴት አልለወጥ? መለወጥን ከጠላው መለወጥን እንዴት ይችላል? ስለዚህ አይ ድሮ እኮ ከዛሬ 3 ዓመት በፊት ስናውቅ፣ 3 ዓመት እኮ ብዙ ነው። 3 ዓመት ሲጀመር ለውጥ normal ነው፣ natural ነው። እንዴት አልለወጥም? እንደነበርኩ ነው እንዴ የምጠብቁ? ሰከንድ ደግሞ ስራው price ዋጋ መክፈል ይጠይቃል። ይሄ ነገር ዝም ብሎ ቢመጣ ታመጡት ነበር። እንዴት ዝም ብሎ ይመጣል? እንዴት ዝም ብሎ ይመጣል? አንድ ሰው እንዴት ዝም ብሎ ይድናል? ለዚህ እኮ ነው ክርስቶስ ወደ ዓለም ሁሉ ሂዱ ያለ፣ እንዲሁ ስለማይመጡ። ዋጋ ጨካኝ generation፣ ጨካኝ ትውልድ። አሁን ሶስት ነገር ነግሬያችሁ ጨርሳለሁ። ከዚህ በፊት የሰበኳችሁ በ15 ደቂቃ ዋጋ መክፈል። ስለዚህ እኔ አሁን ከእግዚአብሔር ጋር ያለሁት ክርስቶስ ዋጋ ስለከፈለልኝ ነው። አሁን የዳንኩት እሱ ባይከፍልኝስ አልድንም። ስለዚህ የሆነ ለውጥ እንዲመጣ የሆነ አካል የሆነ ዋጋ መክፈል አለበት። አሁን ኢትዮጵያን የተቆጣጠረ መንግስት ከሰማይ የወረደ ነው? አይደለም። ጥሩ ይሁን መጥፎ ለዚህ purpose የከፈሉት price አለ፣ ዋጋ አለ። ኢየሱስ እኮ ታውቃላችሁ፣ በእናንተ ቀልድ የማያውቀው ለምን እንደሆነ እንዲሁ አልመጣሽም ነው። አያያዙን የምታውቀው ዋጋ ስትከፍል ነው። Otherwise የሌባ ብር ነው የሚሆነው። የሌባ ብር የትም ነው የሚጠፋው። እንዲህ ነው የሚያመጣው። ስለዚህ እንዴት አድርጎ አጥብቆ ይዟል? አይዘውም። ስለዚህ አሁን ክርስቶስ ዋጋ ስለከፈለብን serious ነው በእኛ ጉዳይ። እናንተን የሚነካ የአይኑ ብሌን የሚነካ serious ነው። ጩና እንዲሁ ስላልመጣ ግን ተረኛ ነው ዋጋ ለመክፈል ለእግዚአብሔር ቤት፣ ለምድር፣ ለትውልድ፣ ሰው ለማዳን፣ የእግዚአብሔር መንግስት እንዲሰፋ፣ አገር እንዲቀየር፣ ይሄንን ውጤት ለማምጣት ተረኛ ነው። ሶስት ነገር ልንገራችሁ መጨረስ። ይህ generation አሁን ያለው ትውልድ ቅናት አለው፣ ጌታን ይወዳል፣ ዋጋ መክፈል ግን አይወድም። Simple ነገር ይወዳል። ያለቀለት ነገር ደስ ይለዋል። አሁን ታውቃላችሁ አይደል? ቴክኖሎጂ ምን እያደረገ እንዳለ። ቴክኖሎጂ እኮ ዋና ስራው ነገር መቀየር ነው። ድሮ እንዲህ የምናገባው ማሽን እንዲህ ልናገባው፣ ድሮ እንዲህ የምናወርደውን የመኪና መስታወት አሁን price everything is ምግብ fast food price የሚጠይቁ ነገሮች ሲመጡ ማንም አይመጣም። ችግሩ ደግሞ ያለ price የማይመጡ ውጤቶች አሉ። በፍጹም አይመጡም። አሁን ይህንን ቤት እንግዛ፣ ዋጋ የሚከፍል ሰው important። ይህንን አለበለዚያ አናገኝም። ይኸውላችሁ ሶስት ነገር ልንገራችሁ። ጳውሎስ ይህን ሁሉ impact ለማምጣት የተወ ነገር ብዙ ነው። ብዙ ክብር ትቷል፣ ትቷል። አንቱ ከሚባልበት ወርዶ ይህን ክብር ጳውሎስን የሚያክል ሰው ያገኘ ነው ከትልቅ ክብር ወርዶ ነው። የከፈለው ዋጋ ነው። እንደውም አንዳንዴ እንደ እብድ ሰው አወራለሁ ይላል። ከከፈለው ዋጋ የተነሳ የሚገጥመው ነገር እንደ እብድ ያስወራው ነበር። እንደ እብድ ዋጋ ስለከፈለ። So Bible ላይ ከዚህ በፊት ስሙ የሰበኳቸው አንድ ስብከት አለ። እሷን ሶስት point ልስጣችሁና ለዛሬ ጨርስ። ክብር ለኢየሱስ። ዋጋ መክፈል እንድትወዱ ቅድም ነግሬያችኋለሁ። ለልጆቻችን በጣም ዋጋ እየከፈሉ የዘንድሮ አባቶች የሚደነቁ ናቸው። የዘንድሮ እናቶች የሚደነቁ ናቸው። ትምህርት ቤት በሹፌር የሚመጣ ልጅ ብዙ የለም። ከጊዜው ቆንጥሮ አባትየው ነው ልጁን ይዞ ትምህርት ቤት ይመጣ። ማታ pick የሚያደርገው ወላጅ ነው። የእኛ ልጆች የታደሉ ናቸው።
ሰዎች አሪፎች ናቸው፣ ግን ቅኖች ናቸው። ግን እድል አልነበራቸው እኔን የሚቆጣጠሩበት። እኔ እኮ ውጭ ሀገር ቤት ያደርጉ ይመስላቸው አለ። የእኛ generation በጣም በጣም ያሳዝነኛል። ወደ side ለምን ወደ ላይ family ውን ይረዳል፣ ወደ ታች ልጆቹን ይረዳል። Sandwich generation ግን ለውጥ እያመጣ ነው። ጩና አሜን እያመጣ ነው። ያ ልጆቻችን በጣም እየተለወጡ ነው። That means የሀገር ለውጥ የሚጀምረው በቅጽበት አይደለም፣ የሚመጣው generation ላይ በመስራት ነው። እነዚህ ልጆች እየተሰሩ ስለሆነ የነገ የኢትዮጵያ መልክ ሌላ ነው። ይሄ ግን እንዲመጣ አንድ generation እንደ ሰም መቅረጽ። እናንተ ሰለሞን የሚባል ሰው በሱ ዘመን ነሐስ አይመዘንም ይላል። ብር አይደለም ማለት ነው፣ ሀብት አይደለም። ብር ሀብት አይደለም በሰለሞን ዘመን። ሰለሞን ቤተ መቅደስ ሲሰራ ወርቅ በወርቅ ነው የሚሰራው። የቤተ መቅደሱ መጋረጃ የሚጠልፈው በወርቅ ነው። እንደውም አንድ ሰባኪ እሱን ጠቅሳ በጣም ወርቅ ታበዣለች ሲላል ድሮ የነበረው ሰለሞን መጋረጃ ላይ ነው፣ እኔ ላይ አልነበረም አለች። እና የሰለሞን መጋረጃ፣ ሰለሞን እኮ ወርቅ እያነሳ ግድግዳው ላይ ቧ እንደ ጭቃ ቧ። ሰለሞን ተዋግቶ አያውቅ። ስሙ ራሱ የሰላም ሰው። ዘመኑ እያንዳንዱ ከበለሱ በታች ከወይኑ በታች ይቀመጥ ነበር። ሰላማዊ ዘመን ከየት መጣ? ይሄ ዘመን እድል አላመጣው፣ አጋጣሚ አላመጣው። አባቱ ወይ ዳዊት ከአንበሳና ከድብ ጋር በ14 ዓመቱና በ15 ዓመቱ ነው የታገለው። እሱ ብቻ አይደለም፣ ከጎልያድ ጋር teenager እያለ ነው የተዋጋው። ከፍልስጤም ጋር ወጣት እያለ ነው የተዋጋው። ዳዊት የማያውቀው ውጊያ የለም። ዳዊት ያልሰነዘረው የለም። ዳዊት ያልወረወረው የለም። ኧረ ተፈራ በጌታ የለም ወገኖቼ፣ የለም። ዳዊት አርፎ ማያውቅ። እስቲ ዳዊት መች ነው አርፎ የሚያውቀው? አንድ ቀን ቢያርፍ መዘዝ መጣበት። አንድ ቀን ብቻ አልዋጋም ብሎ እንደው ዝም ብሎ ጎርደድ ጎርደድ ቢል አንድ በር ከፍታ መስኮት ከፍታ ገላ የምትታጠብ ሴትዮ፣ እሷ ደግሞ የምትገርም ነው፣ አሰብ ነው መሰል ያለችው፣ ሙቀቱ ይሁን እንዴት በዛ አውሬቷ ሴት ነች መስኮት ከፍታ የምትወጣው። እንደው ሰይጣኑ ደቅ ሲለው አንድ ቀን rest ያለ። ይሄ ሁሉ ውጊያ፣ ይሄ ሁሉ ጦርነት፣ ይሄ ሁሉ ምርኮ፣ ይሄ ሁሉ ዝርፊያ፣ ፍልስጤምን ሲያሸንፍ ወርቅ ሲወስድ፣ ሶሪያን ሲያሸንፍ ወርቅ ሲወስድ፣ እንትንን ሲያሸንፍ የሆነ ነገር ሲመጣ በአንዱም ሳይጠቀም የዘመኑ መጨረሻ ሲደርስ ለሚቀጥለው ትውልድ ለሰለሞን ዳዊት ከአንበሳና ከድብ ጀመረ፣ ሰለሞን ከወርቅ ጀመረ። አንድ ትውልድ ያስፈልጋል፣ አንበሳና ድቡን የሚገጥም አንድ generation ያስፈልጋል፣ ቻሌንጅን የሚጋፈጥ። ጩኹና አሜን በሉ። ኧረ እባካችሁ ጩኹና አሜን በሉ። አንድ ትውልድ ጦርነትን ሳይፈራ የሚዋጋ። ከዛ በኋላ ይሄ ትውልድ ይሄን ዋጋ ሲከፍል ሰለሞን መጣ፣ ወርቅ ወሰደ። ሰለሞን ገንዘብ አልፈለገ፣ ወርቅ አልፈለገ፣ የሆነ ነገር ለማግኘት አልዞረ። አባቱ በከፈለለት ዋጋ ሰለሞን ዘመኑ የሰላም፣ ቤቱ የሰላም። ልጆቻችሁን እንደዚህ ያድርጉላችሁ። መረኩላችሁ የሰላም ሰዎች ይሁኑ። እናንተ በተቸገራችሁበት አይቸገሩ። የእናንተን ችግር ደግሞ አይኑሩት። በኢየሱስም ባረኳችሁ፣ ደግሞ አይኑሩት። የተሻሉ ይሁኑ፣ የበለጡ ይሁኑ፣ አይምሯቸው የተከፈተ ቀና አመለካከት ያለባቸው ይሁኑ። የእናንተ price የእነሱን ድል ይወስናል። ሶስት ነገር ልናገርና ልጨርስ። አይሆንም። ስስ ትውልድ ተጽዕኖ አይመጣም። እኔ Bible ኤን አንብቤ ተራ የእግዚአብሔር ሰው አንብቤ አላውቅም። በሙሉ ዋጋ ለመክፈል የተዘጋጁ ናቸው። በሙሉ ሙሴን ብታዩት ትንቢት አይደለም ከቤተ መንግስት ያወጣው። የሰራዊት ጌታ እግዚአብሔር ምትወደው ይላል አልተባለም። ወንድሞቼ እንዲህ ብሎ ገና ከሚኖርበት ቤተ መንግስት ወጣ። ሲደርስ ይጣላል።
ግብፃዊ ይመታዋል፣ ዘር አይኖረበት። The next ይሄ ሙሴ ነው ከግብፅ ህዝቡን ይዞ ወጣ። እስቲ አንድ ጥያቄ ልጠይቃችሁ። ኤልያስ የሚባል ሰው ሁሌ ሁለት እጥፍ ቅባት ስለመቀባቱ እንሰብክለት። ሁለት እጥፍ ቅባት ተቀብቷል። ግን ሰውየው ሲጠራ ኤልያስ አግኝቶ መጎናጸፊያ ሲጥልበት 12 ጥማድ በሬ ነው አርዶ የተከተለው። በኋላ እኮ ኤልያስ ተመለስ ሲለው አልመለስም ያለው ወዴት ነው? ደብቆ አልወጣም። አርዶ ስለወጣ መመለሻ ስለሌለው አልመለስም ብሎ ቅባት ጋር ደረሰ። ጀግና ኤልያስ። ኢሳያስ እኮ የነገስታት ዘር እንደሆነ ታውቃላችሁ። ኢሳያስ የትልቅ ሰው ዘር ነው። የትልቅ ሰው ዘር። አብዛኛዎቹ ስራ ያጡ ግራ የገባቸው አልነበሩም። ለተረዱትና ለገባቸው ነገር ግን ያላቸውን ጥለው ያላቸውን ረግጠው የወጡ ናቸው። ጩ እንደኛ ዘመን እኮ አለ። የእኛ ዘመን እኮ የሆነ መስሪያ ቤት ሲፈርስ አገልግሎት ነው የምንገባው። አሁን እኔ እውነቴን ነው፣ ምን ሰዋ ምንም አልሰዋም። ምንም ምን ትተህ መጣ? ምንም ምንም። ግን አሁን ምን ገባኝ? ለየትኛውም መልካም ውጤት መከፈል ያለበትን ዋጋ ሳላቅማማ ለመክፈል ግን አሁን mind ኤ ወደዚህ አይነት adjust ለማን እኔ አሁን ይሄን ሰፈር መግዛት ብትሉ ጨርቅ አንጥፌ ልለምን እችላለሁ። እንዴት ፓስተር ሚኪ አንተ የሚያክል ሰው ይለምናል? እለምናለሁ። ልመና ለእኔ ክብር ነው። ለእግዚአብሔር ሰው price መከፈል ያለበትን ሁሉ ወደኋላ whatever the price፣ ሰዎችን ለማዳን መከፈል ያለበት cost ጥፊውን ሳንፈራ፣ ስድብ ሳንፈራ። ጳውሎስ እኮ ተናገረ ለአገልግሎት ሲወጣ፣ ነፍሴ በእኔ ዘንድ እንደማትከብር እንደ ተራ ነገር ቆጥራታለሁ ማለት ደስ ይለኛል። የጳውሎስ አባባል ሰው ከማዋረዱ በፊት እኔ ራሴን አዋርጃለሁ ብሎ ጀመረ። ሰው ራሱን ቀድሞ ካዋረደ ሌላው እንዴት ሊያዋርደው ይችላል? እኛ ስላልተዋረድን እንጂ የተዋረደው፣ ብንዋረድ ማንም ሊያዋርደን አይችልም። የተዋረደ ደግሞ በጌታ ከፍ ይላል። Pay the price። ሶስት ነገር ልንገራችሁና ልዝጋ። ሶስት ነገር፣ ሶስት ነገር ሶስት ነገር ልንገራችሁ። ተውት፣ ዝም ብላችሁ ከእኔ ጋር አጠገባችሁ ያለውን ሰው ለቤት ዋጋ እንደምትከፍል በሉት። ለሌላው ሰው ዋጋ ክፈል፣ ለስራ ዋጋ ክፈል፣ ለአገልግሎት ዋጋ ክፈል፣ ለእግዚአብሔር ነገር ዋጋ ክፈል። Bible ላይ በጣም የምወደው ሰው አለ። ይህን ተናግሬ ጨርስ። በጣም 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 surprise ከዚህ በፊት ሰብኬያቸዋለሁ። መሳፍንት መጽሐፍ ላይ በጣም ብዙ አዳኞች ተነስተዋል። ከተነሱት አዳኞች በሙሉ አብዛኛዎቻችንም አናውቅም። ሳምሶን ነው የምታውቀው? ሳምሶን፣ just ሳምሶን። እሺ፣ ጌዲዮን ነው የምታውቀው? ጌዲዮን የሚባል አዳኝ የምታውቀው? ይህን ሰውዬ ዋሽንግተን ዲሲ አንድ church ቃል እያካፈልኩ ይህን አሁን ነገራችሁ ከዚህ በፊት የሰበኳችሁ ታሪክ ነው። አዲስ ነገር ነው ዛሬ የምሰብካችሁ። እና የዚህ ሰውዬ ታሪክ share አደረኩ። ስሙ ሴሜጋር፣ ሴሜጋር የምታውቀው ሴሜጋር። እሺ፣ አጠገባችሁ ያለውን ሰው ስሙ ካልተያዘልህ በሴኔጋል ያዘው። ሴኔጋል፣ ሴሜጋር ይባላል። ዝም ብላችሁ አለ ሴሜጋር ይባላል። አቤት ይህን ሰውዬ ስወደው ሴሜጋር፣ በጌታ ሴሜጋር የሚባል ስም፣ ስሙም ልዩ ስለሆነ ያዙት እና እዛ church ሳገለግል ሴሜጋር የምታውቁ ስል ማንም ሰው አያውቀውም ሴሜጋር። እና ፓስተሩ ጉባኤው ካለቀ በኋላ ፓስተር ሚኪ ሴሜጋር ዛሬ ነው የሰማሁት። In fact አንዳንድ ነገሮችን ነው አላውቅም። አሁን ሁሉንም የሰው ስም Bible ውስጥ ማወቅ አይቻልም። በጣም ውስብስብ ስም አለ። ሴሜጋር በጣም የሚገርም አዳኝ ነው። ታሪኩ በአንድ ቁጥር ላይ ነው የሚያልቀው። ዕብራውያን ጸሐፊ አልጠቀሰው፣ የእምነት አባቶች ሲጠቀሱ አልተጠቀሰም። አዲስ ኪዳን ላይ ሴሜጋርን quote ያደረገ ሐዋርያም ነቢይም የለም። ታሪኩ የሚያልቀው በአንድ ቁጥር ነው። ሁለት ቦታ ላይ ብቻ ተጽፏል ሴሜጋር። አንዳንዴ በትንሽ ቁጥር ላይ የሰራው ስራ አጠገባችሁ ያለውን ሰው ከዛሬ ጀምሮ ፓስተር ሚኪ ስምን ቀይሮታል፣ ሴሜጋር ነህ በሉት። በሉ ሴሜጋር ነህ በሉት። ሴሜጋር እስራኤልን አዳነ ተብሎ ነው የተጻፈው። መሳፍንት ምዕራፍ 3 ቁጥር 21 ላይ እና መሳፍንት ምዕራፍ 5 ቁጥር 6 እና 7 ላይ ታገኙታላችሁ። ሁለት ቦታ መሳፍንት ምዕራፍ 3 ቁጥር 21፣ መሳፍንት ምዕራፍ 5 ቁጥር 6 እና 7 ላይ ሴሜጋር የሚባል ሰው ታገኛላችሁ። አንዱ የዲቦራ ቅኔ ነው፣ አንዱ የመሳፍንት ጸሐፊ የጻፈው ነው። በቃ ቀና በሉ፣ ቤት check አድርጉት። አንድ ጊዜ ሲጮና እስራኤልን አዳነ በሉ። አልሰማችሁም? አዳነ። በምንድን ነው ሰውየው ያዳነው? በበሬ ቀንድ። ወደ ኋላ በጣም ሰው በቀንድ ሀገር ያድናል። የበሬ ቀንድ፣ በበሬ ቀንድ ሴሜጋር እንዳትረሱ። በምን ተነስቶ ነው እስራኤልን ያዳነው? Okay፣ ጥያቄ ልጠይቃችሁ። ጌዲዮን እንዴት ነው የእስራኤል አዳኝ ነው? መልአክ መጥቶ አንተ ኃያል ጽኑ ሰው ብሎት መልእክት መጥቶለት እስራኤልን በጉልበት ያዳንን ተብሎ ነው። ሳምሶን እንዴት ነው እስራኤልን ያዳነው? ከእናቱ ማዕፀን ጀምሮ ሲጸነስ ጀምሮ ናዝራዊ ሆኖ። ሴሜጋር ናዝራዊም አይደለም፣ ትንቢትም አልመጣለት፣ መገለጥም አልመጣለት። አጠገባችሁ ላለው ሰው ራእይ እስኪመጣልህ ድረስ ስትጠብቅ አገር አለቀ በሉት። አገር አለቀ። አንተ vision እየጠበክ ነው በሉት። አገር እኛ special calling የምንለው ነገር አለ። ልዩ ጥሪ ካልመጣልኝ፣ ሲጀመር ልዩ ጥሪ ለሁሉም አይመጣም አይመጣም። በህልም በራእይ ወደ ማዳን የገቡ አሉ። ሴሜጋር ግን የገባው ዝም ብሎ ሲያይ ፍልስጤም እየገባ ይዘርፋል። ዝም ብሎ ሲያይ ፍልስጤም እየገባ ሰው አፍኖ ይወጣል። ዝም ብሎ ሲያይ ሕፃናት ይታገታሉ። ይሄንማ ቁጭ ብዬ አላይም አለ። ህልም ባላይ vision ባይመጣልኝ የሰማይ አምላክ ይረዳኛል። ይሄንንማ ተጽዕኖ ሰብሬ ሕዝቤን አድናለሁ ብሎ ወጣ። Number one ዋጋ ለመክፈል ህልም አትጠብቁ፣ ራእይ አትጠብቁ። ግድ የላችሁ። የምታዩትን ችግር ተጋፈጡት፣ ተጋፈጡት። እናንተ መለወጥ የምትችሉት ነገር አለ፣ አምናለሁ አለ። ክብር ለኢየሱስ ይሁን። አስተዋጽኦ አለሽ፣ ማድረግ የምትችይው ነገር አለ እህቴ አለ። ግድ የለሽም። መንቀሳቀስ ጀምሪ እንጂ የሆነ ለውጥ ማየት ትጀምሪያለሽ። ክብር ለኢየሱስ ይሁን። ህልም አላየም፣ ህልም አላየም ሴሜጋር። አንዳንዴ ችግር እያየ እንዴት ህልም ትጠብቃለህ? ክፈል ዋጋ። አሁን ቆይ ሺሻ ቤት እያየ ፊት ለፊት ጌታ በልዩ ጥበብ ያስገባል። ልዩ ጥበብ በህልም እስኪመጣልህ ድረስ ብትጠብቅ፣ ልዩ ጥበብ ሳይመጣበት ሺሻ ቤት ተራብቶ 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 ነገ ማቆም የማንችልበት ደረጃ። ሴሜጋር ህልም vision አልጠበቀም። በነገራችን ላይ እግዚአብሔር በ vision ይሰራል ይሰራል፣ በህልም ይሰራል ይሰራል። ሁሉንም ነገር ግን በህልምና በ vision አይሰራም። Vision ሁሉን ነገር መስሪያ አይደለም ለእግዚአብሔር። ለተወሰኑ ሰዎች ነው ራእይ የሚመጣው፣ ለተወሰኑ ሰዎች ነው የሚመጣው። አንተ ችግር ካየ ጸልየህ የምትለውጠውን ጸልይ፣ በዋጋ የምትለውጠውን ዋጋ ክፈል፣ በመስጠት የምትቀይረውን በመስጠት ቀይር፣ በመምከር የምትቀይረውን በመምከር ቀይር። Pay the price. Number one, number one ዋጋ መክፈል ከፈለጋችሁ እግዚአብሔር አለና። ቆይ ቆይ እስኪ አንተ ልጠይቃችሁ፣ ባልና ሚስት ተጣልቶ አይቶ ምን ይናገር ለማስታረቅ? ምን በቃ እኮ ማስታረቅ ነው። ሁለት ማይነጋገሩ ሰዎች ካየ ቆይ ጌታ ልዩ ጥበብ ይስጠኝ፣ ምን ጥበብ ይሰጣል? ግባና አስታርቅ። Do something። ችግር እያያችሁ አትኑሩ። ዋጋ ከፍላችሁ ቀይሩ። ኢየሱስ ጌታ ነው። የሴሜጋር መንፈስ ይግባባችሁ። ወጣ በቃ ሰውየው ህልም ሰይፍ ባይኖር ቀንድ አለ በሉት። ጦር ባይኖር ቀንድ አለ በሉት። እኔ እኮ በጣም የማዝነው ሁላችሁም እኮ የሆነ ነገር አላችሁ። ምንም ነገር የሌለው ሰው የለም። ሴቤቃ ፍልስጤምን ለመዋጋት ሲሄድ ጋሻ አልያዘ፣ ጦር አልያዘ፣ ትክክለኛ የጦር መሳሪያ አላገኘም። ዞር ዞር ሲል ግን የታረደ በሬ ቀንድ አገኘ። ብድግ። እባካችሁ እናንተ ያላችሁን ይዛችሁ ብትንቀሳቀሱ የሰራዊት ጌታ እግዚአብሔር ያላችሁን ተጠቅሞ ድል ይሰጣችኋል። Do something። 2010 ምንም ሳታረግ በኢየሱስ ስም አይለቅም። Do something። አንድ ነገር አድርግ። ቀንድም ይሁን ምክርም ይሁን ጸሎትም። ወገኖቼ አንተ እኮ ጊዜ ኖሮ መጸለይ ከቻልክ ጸሎት እኮ ትንሽ አስተዋጽኦ አይደለም። ተራ እኮ አስተዋጽኦ አይደለም ጸሎት። እኔ ሮብ ሮብ ድሮ እዚህ church እየመጡ መድረክ ላይ እጅ ጭነው የሚጸልዩ ሰዎች ነበሩ። አላውቅም እኔ። ሮብ ቀስ ብሎ ተደብቆ ይገባሉ። መድረክ ላይ እጅ ጭነው ጸልየው ይወጣሉ። እነሱ ሮብ የሚጸልዩት ጸሎት እኛ እሁድና ማክሰኞ ስንቆም በላያችን ላይ የሚወርደው መንፈስ ጸሎት ትንሽ አስተዋጽኦ አይደለም። ሚናቅ አስተዋጽኦ የለም የለም። የሙሴን እጅ የያዘ አሮን ድሉ ላይ ትልቅ አስተዋጽኦ አለ። የሙሴን እጅ የደገፈ ኦር ድሉ ላይ means ኢያሱ ይዋጋል፣ ሙሴ ይጸልያል፣ እና አሮን እጅ ይደግፋል። Do something። ልምከራችሁ፣ ታሪክ አውጥታችሁ አትለፉ። ታሪክ ሰርታችሁ እለፉ። Make አርጉ ታሪክ። ታሪክ ግን ዋጋ በመክፈል ነው የሚጻፈው። አሜን። አንድ mega church ያለው ፓስተር አለ፣ አሜሪካ ሀገር ትልቅ ፓስተር አለ እና በጣም እንደሱ መሆን የሚፈልግ ሰው እያለ ጉባኤ ውስጥ አንድ ቀን እንደምንም ይሽሎኮሎክና ወደዛ ፓስተር መጥቶ እጅ ጭነህ እንዳንተ እንደሆን ጸልይልኝ አለ። ፓስተሩ እጅ ጫነና እግዚአብሔር ሆይ ይሄ ሰውዬ እንደኔ መሆን ፈልጓል። እኔ የደረስኩበት ይድረስ፣ እኔ ባለፍኩበት በኢየሱስ ስም። That mega church wish አይደለም፣ ብዙ ስራ ጠይቋል። Do something። ልለምናችሁ የሆነ ነገር አላችሁ። ምናልባት ያላስተዋልሽው ምርጥ ምክር ውስጥሽ ይኖራል። ያላስተዋልከው ሰዎችን የማስታረቅ grace ይኖራል። Do something። የቀንድ የሚያክል ነገር አለ። አጠገባችሁ ያለው ሰው የመጀመሪያው ህልምና ራዕይ አትጠብቅ በሉት። ሁለተኛ ያለህን ነገር ይዘህ ተንቀሳቀስ በሉት። ሶስተኛና የመጨረሻው ነገራችሁ ልዝጋው። ሶስተኛው ደስ ይላል። ስንት መቶ ሰው ገደለ? 600 ሰው። ብዙዎቻችንን ሽባ የሚያደርገን ይሄ ብዙዎቻችን የሚያስቀኝ 600 ሰው ቆይ በበሬ ቀንድ 600 ሰው አድርገህ መግደል አትችልም። በአውቶማቲክ ክላሽ ነው። አውቶማቲኩ ላይ አድርገህ አንዴ እንዲህ ብትል 600 ልገል ትችላለህ። ሰውየው 600 የገደለው አንድ ይገልና ዋሻ ውስጥ ይገባል። ዋሻ ውስጥ ሆኖ ስለ አንዷ ይባርካል። ጩና አሜን በሉ። አንድ የሰጠኝ ጌታ ስም ይባረክ ይላል። ከዛ ቀስ ብሎ ሲመጣ ለአንድ ያመሰገነው ጌታ ሁለተኛ ይልክለታል። ሁለተኛውን ይገልና ሮጦ ዋሻ ውስጥ ደግሞ means 600 የተጠራቀመ ውጤት ነው። የእኛ problem ምንድን ነው? አንዴ አንዴ ገንዘብ ካላገኘው ደግሞ ችግሩ ምንድን ነው? ዘመኑ big ነው። በቃ big big church big ብር። ስለዚህ አንዳንድ ብር አስጠላል። 10 10 ብር እኛ ራሱ መባ ስንሰበስብ አንዳንድ ብር እንዳለ sometimes አንዳንዱ ነው ተጠራቅሞ የሚሄደልን። ወይም ጥሩ ነገር ልንገራችሁ፣ ትልቅ ነገር ላይ ያልደረስነው ከትልቅ ነገር መጀመር ስለምንፈልግ የትኛውም ዓለም።
እንጂ ትልቅ ጅማሬያቸው ትልቅ አልነበረም። ጅማሬያቸው ትንሽ ሆኖ ነው ፍጻሜያቸው ትልቅ ነው። ስለዚህ ልንገራችሁ፣ በአንድ ጊዜ ኢትዮጵያ ላትቀይሩ ትችላላችሁ። በአንድ ጊዜ ግን አንድ ሰው መቀየር ነገ ኢትዮጵያን የመቀየር ተስፋ ነው። Do something አንድ ሰው ላይ ትንንሽ ነገር አትጥሉ፣ አትጥሉ። በነገራችን ላይ እኔ ስወለድ ትንሽ ነበር። ቤተሰቦቼ ትንሹ ሚኪ አቅፈው ነው ዛሬ በትልቁ ሚኪ enjoy የሚያደርጉት። በግ የሚያመጣው ሚኪ አያውቁትም። ጡጦ የሚጠባው ሚኪ ነው። ጡጦ የሚጠባው ሚኪ ጡጦ ስላጠቡት ነው ዛሬ በግ የሚያመጣው ሚኪ የተፈጠረው። ስለዚህ እኔን ትንሽ ሆነው ባይንከባከቡኝ፣ ትንሽ ሆነው ባያቅፉኝ ዛሬ ያለው ሚኪ ከየትም ሊመጣ አይችልም። ትንሽ ነገር ከጠላችሁ ትልቅ ነገር ላይ እንደማትደርሱ የሰራዊት ጌታ እግዚአብሔር ብሎኛል ብዬ አምኑ። ለምንድን ነው ምንም አንሰራው? ያስጠላናል። አንድ ሰው ደህንነት ማስተማር በጣም ያስጠላናል። አንወድም። የሚገርማችሁ ዲግሪ ሳንይዝ፣ ማስትሬት ሳንይዝ፣ rare በሆነ case የሰራዊት ጌታ እግዚአብሔር በ rare case without degree ትልቅ ስፍራ በሆነ አጋጣሚ እግዚአብሔር ከሰጠ without degree እኔ የሰራዊት ጌታ እግዚአብሔር አምላኬ ነው። እኔ ከጽዳት ስራ በፍጹም አልነካከም። ከዛ አንድ ብድ ያለ ነብይ ይመጣና ትንሽ ነገር ጌታ ላንቺ አይሰጥሽም ይላታል። ትንሽ ጥላቻ ትንሽም ሳታገኝ ትልቅም ሳታገኝ እግዚአብሔር ሰጠ 600 ሰው፣ 600 ተመስገን። አንዳንዶቻችሁ እግዚአብሔር ባረካችሁ through time, through process ኡ ግን በደንብ ታግሳችሁ ትንሽ ነገር እየሰራችሁ መጠበቅ ካስጠላ እንዴት ነው ትልቅ business company ነው? ኬክ ቤት መክፈት ካሰባችሁ ከቢሎስ መጀመራችሁ መጀመሪያ ያለባችሁ ሰፈር ውስጥ ጮርናቄ ከማዘጋጀት ቆሎን እኮ አከበረችው ኤልሳ ነች። ኤልሳ ቆሎን እግዚአብሔር እንደ ራእይ ሰጥቷት ቆሎ ይዛ ወጣ። እነ ሳራ ቆሎ ወለደች፣ እነ እንትና ቆሎ። ይሄ ሁሉ ቆሎ የመጣው ከኤልሳ ቆሎ ነው። ቆሎ ማለት በእኛ ዘመን 5 ሳንቲም የሚሸጥ፣ አንዳንድ ሰው የሚበላው ቆሎ ሸጦ international ነጋዴ መሆን ይቻላል። ለካ ትንሽ ነገር ጀምሮ በትልቁ አምላክ ትልቅ ሰው መሆን፣ ትልቅ ቦታ መድረስ። ጩኹና አሜን በሉ። አትጥሉ ትንሽ ነገር፣ በቃ አትጥሉ ትንሽ ነገር። Do it፣ በትጋት ስሩ ትንሽ ነገር። ስለዚህ ሶስት ነገር ነግሬያችኋለሁ። አንደኛ ህልምና ራዕይ ጠብቁ፣ ለውጥ ለማምጣት ዋጋ ለመክፈል። ሁለተኛ ያላችሁ ነገር ይዛችሁ ሶስተኛ ትንንሽ ነገር respect። ታውቃላችሁ እግዚአብሔር በሚሊዮን የሚቆጠር ብር እንደሰጣችሁ እስከዛሬ ግን አንዳንድ ደግሞ ስለሰጣችሁ ነው የተሸወዳችሁ። አንድ ቤት አልሰጣችሁ። 10 ብር፣ 20 ብር፣ 20 ብር value ስለሌላት፣ 20 ብር መኪናችን ውስጥ ሁሉ የትም ስለምትጣል፣ 1 ብር፣ አሁን እኮ 1 ብር ታውቃላችሁ ብቻዋ ምንም እንደማትሰራበት ደረጃ ላይ ደርሳለች። 1 ብር የግድ የ10 ብር አጋዥነት ካልገጠማት ምግብ እንኳን አታበላም። 1 ብር value የላትም፣ ትጣላለች። አንድ ሰው value የለውም። ኢየሱስ ለምን win እንዳደረገ ታውቃላችሁ? እችን እናገራችሁ። ኢየሱስ ለምን powerful እንደነበረ ኢየሱስ ታውቃላችሁ? ሳምራዊቷን አንድ ሴት ቀኑን ሙሉ ያዋራል። አንድ ሴትዮ ያውም ስንት ባል ያላት፣ ታሪኳ ራሱ ማያልቅ፣ አምስት ባሎች ነበሩሽ አለው። አሁን በቤትሽ ያለው ባልሽ አለ። ለአንድ ሰው ያለው value እኮ ነው ዓለም እንዲከተል ያለው። ኒቆዲሞስ በሌሊት ሲመጣ እኩል ያውቃል። አንድ ሰው ያከበረ ጌታ እኮ ነው ዓለምን የወረሰው። ትንሽ ነገር አክብሮ እንጸልይ።